On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ማንቸስተር ሲቲ ጉዳይ ልንሄድ ነው።
ማንቸስተር ሲቲ ዛሬም ከቶተንሃም ጋር የሚያደርገው ጨዋታ በፕሪሚየር ሊጉ ላይ የሚጠበቅ ነው።
አዎ፣ እኔ ስለ ጨዋታው እንኳን አልነበረም፣ ግን የማንቸስተር ሲቲ ላይ የተሰማው ወሬ፣ የተነገረው ነገር፣ አንዳንዴ የሚሰጡ ማብራሪያዎች ዝም ብለው ይሆን እንዴ፣ ቢሆን ምንድን ነው የሚሆነው የሚል አይነት ስሜት ይፈጠራል። ማንቸስተር ሲቲ ላይ ሁላችንም እንደምናውቀው 115 ከ Financial Fair Play ሕግ ጥሰት ጋር በተያያዘ ክስ ተመስርቶበታል። አሁን በቅርብ የመጨረሻ ውሳኔ ይወሰናል ተብሎ ነው የሚጠበቀው። ምን ሊወሰን ይችላል የሚለው በጣም ብዙዎችን እያጓጓ ነው ያለው። እናም አንዳንዶቹ የማንቸስተር ሲቲ ውሳኔዎች ለምሳሌ በጥር ወደ አራት የሚደርሱ ተጫዋቾችን ሲያስፈርም፣ እነ ማርሙሽን፣ እነ ኒኮ ጎንዛሌዝ አይነት ተጫዋቾችን ሲያስፈርም የሚመጣበትን ቅጣት በመገመት ከወዲሁ ክረምት ለሱ ዝግ ሊሆን ስለሚችል እያደረገ ያለው ጥንቃቄ ይሆን እንዴ የሚል ግምት እኮ ሲሰጡ ነበር።
ኒኮ
አይመስለኝም ብሎ ጋርዲዮላ መልስ ሰጠበት እንጂ። ስለዚህ የዝውውር ገደብ ወይም የዝውውር እገዳ ሊጣልበት ይችላል ማንቸስተር ሲቲ የተላለፈው ሕግ ካለ፣ ጥፋተኛ ነው ከተባለ። ሁለተኛው የገንዘብ ቅጣት ሊተላለፍበት ይችላል። ምንም አይጨንቃቸውም እሱ። ሶስተኛው የነጥብ ቅነሳ ሊሆን ይችላል። አራተኛው ከሊጉ ዝቅ ብለው እንዲወዳደሩ መደረግም ሊሆን ይችላል። በየትኞቹ ክሶች፣ በምን ያህሎቹ ክሶች ማንቸስተር ሲቲ ተረታ የሚለው ነው አንዴ ወዲህ አንዴ ወዲያ ሊያደርገው የሚችለው ጉዳዩ ነው። አሁን ኖርዌያዊ አይደለ ኤርሊንግ ሃላንድ? የእሱ ሀገር ልጅ የሆነው ጆን አሮን ሪስ የሚባል የቀድሞ የሊቨርፑል ተጫዋች በምቱ ጠንካራነት የምናስታውሰው ተጫዋች ነው እና እሱ ሀሳብ ሲሰጥ የሆነ ነገር ተሰማ ተብሎ ነው የተነገረው። ማንቸስተር ሲቲ ጥፋተኛ መሆኑ አይቀርም። ጥፋተኛ መሆኑ ብቻ ሳይሆን 100 ነጥብ ሊቀነስበት ይችላል። የእውነቴን እኮ ነው የምነግርህ። እኔ ምን ደሱን ያደረገኝ።
እንዴት ነው 100 ነጥብ?
ምን ችግር አለ?
እኮ? እስቲ እንዴት?
100 ነጥብ ሊቀነስበት ይችላል ከጥፋቱ ብዛት አንጻር። 100 ነጥብ የሚቀነስበት ከሆነ ማንቸስተር ሲቲ ምንድን ነው የሚሆነው? ምንድን ነው የሚደረገው ነው። አሁን በዚህ እኮ ውይይት ተከፈተ እኮ። ስለዚህ ማንቸስተር ሲቲ ጥፋተኛ መሆኑ አይቀርም። አንድ፣ በጥፋተኝነቱ ምክንያት ሊጣሉ የሚችሉ ቅጣቶች አንዱ የነጥብ ቅነሳ ነው። ሁለት፣ በነጥብ ቅነሳው 20 ነጥብ፣ 30 ነጥብ ምናምን አይደለም፣ 100 ነጥብ ድረስ ሊቀነስበት ይችላል ከ115ቶቹ ክሶች ውጤት በኋላ። ይህንን እንደዚህ እየሰማ እንደዚህ የመሆን እድል እያዘነበለ ነው፣ እያጋደለ ነው ምናምን አሉ። እኔ ይህንን ይሆናል ብዬ እኔ አልገምትም። ከሆነ በእግር ኳስ ታሪክ በመሆኑ ከሚገርሙኝ ነገሮች መካከል አንደኛው ነው። ነገር ግን እዚህ ጋር ወጥቷል የሚለው ምንድን ነው? እነ ሃላንድ ታዲያ መጨረሻቸው ምን ሊሆን ነው ነው?
እነዚህ ትልልቅ የሚባሉት የማንቸስተር ሲቲ ተጫዋቾች ምንድን ነው ሊሆኑ የሚችሉት? ምንድን ነው ሊያደርጉ የሚችሉት? 10 ዓመት ኮንትራት በቀደም የፈረመውስ በሚለው ላይ ነው አሁን እነ ጆን አርነ ሪሰ ሀሳብ እየሰጡ ያሉት። ስለዚህ ማንቸስተር ሲቲ የደረሰው ማስጠንቀቂያ፣ ማንቸስተር ሲቲ የገባው ስጋት የሚያሳየው በጣም ትልቅ የሆነ የ financial fair play point deduction፣ የነጥብ ቅነሳ ሊያጋጥመው እንደሚችልና ይሄም የሚያጋጥም ከሆነ ኤርሊንግ ሃላንድ ማንቸስተር ሲቲን ለመልቀቅ የሚገደድ መሆኑን፣ እሱን ብቻ ሳይሆን ደግሞ ሌሎች በጣም ብዙ ተጫዋቾችም ከማንቸስተር ሲቲ ጋር ሊለያዩ እንደሚችሉ ተገልጿል። ሃላንድ ለምን ተነሳ ካልን ምክንያቱም ሃላንድ በቀደም ዕለት ነው ከማንቸስተር ሲቲ ጋር አዲስ እስከ 2034 ድረስ የሚያቆይ ኮንትራት የፈረመው፣ የ10 ዓመት ኮንትራት፣ በኢትሃድ ስቴዲየም እቆያለሁ ብሎ። ስለዚህ በእነዚህ 10 ዓመታት ውስጥ የማንቸስተር ሲቲ ተጫዋች ለመሆን የተስማማው፣ በጣም ከፍተኛ ክፍያ ይፈጸምልሃል የተባለው፣ ውሉ ላይም የሰፈረለት ሃላንድ፣ በእርግጥ ማንቸስተር ሲቲ ከፕሪሚየር ሊጉ ወርዶ ወደ ሻምፒዮንሺፕ የሚጫወት ከሆነ ሃላንድም የሻምፒዮንሺፕ ተጫዋች ሊሆን ነውን? ይሄ ነው አሁን እነሱ ሀሳብ እንዲሰጡበት እየተደረገ ያለው። ማንቸስተር ሲቲ ሃላንድን ማስገደድ ይችላሉ ወይ? በእነዚህ 10 ዓመታት ከኔ ጋር ለመቆየት ተስማምታልና በሻምፒዮንሺፕ ደረጃም ብወርድ፣ ወደዛ ዝቅ ብዬ ለመጫወትም ብገደድ ውልህን ታከብር ዘንድ ግድ ነው ብሎ ይዞት ይወርዳል ወይስ ሃላንድ ይሄንን ነገር ከግምት ውስጥ በማስገባት በውላቸው ላይ የሰፈረ ነገር ይኖረዋል እሱን የሚያድን፣ እሱን የሚከላከልለት የሚል ጥያቄ ነው እኮ እየተነሳ ያለው ሳምሪ። ስለዚህ እዚህም ጋር በግልጽ እንደተቀመጠው ይሄንን አሁንም ቅድም እንዳልኩሽ ማንቸስተር ሲቲ 115 የ financial fair play ክሶች አሉት እየተንቀሳቀሰ ያለ፣ ምርመራው ማጣራቱ ምናምን፣ የሀሳብ ክርክር፣ የማስረጃ፣ የሰው ሰነድ፣ የሰነድ የሰው ምናምን የሚባሉት ነገሮች በሙሉ ታይተዋል። አሁን የመጨረሻው የማይቀረው ውሳኔ ማስተላለፍ ነው። ውሳኔው ላይ ሙሉ በሙሉ በ115ቱም ንጹህ ይሆናል ተብሎ አይጠበቅም። በ115ቱም ጥፋተኛ ላይሆን ይችላል። ነገር ግን አሁን it has been suggested ነው የሚሉት እነሱ። ይኸውልሽ እዚች ጋር በግልጽ የተቀመጠውን ነገር ልንገርሽ። It has been suggested that the reigning Premier League champion could be hit with penalty of up to 100 points ነው። አንዳንዴ ሰው ላይ 200 ዓመት ይታሰር ተብሎ ተፈርዶበት ታውቂያለሽ? ሰምተሽ አታውቂም? አሜሪካ ሀገር ምናምን።
አዎ፣ እንደዚህ ረጅም በጣም ብዙ አመት ሰምቼ አውቃለሁ። ግን ይሄ የማንቸስተር ሲቲ ትንሽ የሆነ ለመቀበል የሚከብድ ይመስላል። አንደኛ በጣም ብዙ ነው 100 ነጥብ ማለት፣ ይሄም ተደርጎም አይታወቅም። ባለፈው የውድድር አመት እንኳን በኤቨርተን እንደዚሁ ቅነሳ ሲደረግ፣ አይ ሁለቱ አንድ አይደለም። አዎ፣ እኔ ዝም ብዬ ምሳሌውን ለማስቀመጥ ነው እንጂ በጣም አነስ ያሉ ነጥቦች ነበረ ቅነሳ የሚቀመጠው። ጥፋቱም አንድ አይደለም። ማንቸስተር ሲቲ 115 ነው። እንደውም ከዛም በላይ የሚያደርጉት አሉ። ከ115 በላይም ሊበልጥ ይችላል ብሎ አስተያየት የሚሰጡ ሰዎች አሉ። ግን ከኤርሊንግ ሃላንድ ጋር በተያያዘ ካስታወስክ ልክ ኤርሊንግ ሃላንድ ለ10 ዓመት ከማንቸስተር ሲቲ ጋር ለመቆየት ፊርማውን ባኖረበት ጊዜ ከተነሱ ጥያቄዎች መካከል አንደኛው ይሄ ነው። እንደውም ማንቸስተር ሲቲ ሊወርድ የሚችልበት እድል አለና ምን አስቦ ነው ኤርሊንግ ሃላንድ ይህንን ኮንትራት የፈረመው የሚል አስተያየት ሲሰጥ ነበር። በወቅቱ ከወጡት መረጃዎች መካከል የማስታውሰው ኮንትራቱ ላይ ኤርሊንግ ሃላንድ በፈለገ ጊዜ ወይንም ደግሞ ነገሮች ባልተመቻቹ ጊዜ የመልቀቅ ሁኔታን በተመለከተ ኮንትራቱ ላይ የተቀመጡ አንቀጾች አሉ የሚል መረጃንም ሰምቼ ነበር። የኤርሊንግ ሃላንድ ፍላጎትና ይህንን ነጻነት የሚሰጠው ነገር ኮንትራቱ ላይ አለ ተብሎ ሲገለጽ እንደነበረ አስታውሳለሁ። ስለዚህ ምናልባት ኤርሊንግ ሃላንድ የወደፊት እቅዱን በተመለከተ ኮንትራቱን ሲፈርም ያመቻቸው ነገርም ይኖራል ተብሎ ነው የሚጠበቀው እንጂ በዛ አይነት ሁኔታ ውስጥ የ10 አመት ኮንትራቱን ሲፈርም እነዚህ ነገሮች consider አላደረገም ብሎ በጣም ይከብዳል። ግን ማንቸስተር ሲቲ እየመጣ ያለውን ነገር በመመልከት በጣም በፍጥነት የወሰናቸው ውሳኔዎች ግን የሚደነቁ ይመስለኛል። በሁለቱም መንገድ ከሆነ አዎ በጣም የሚደነቅ ነው። ምክንያቱም ከኛ የተሻለ ምን ነገሮች እየተከናወኑ እንደሆነ በጣም ጠለቅ ያለ መረጃ አላቸው። ስለዚህ በክለቡ ውስጥ ሊፈጸም የሚችለውንና ሊመጣ የሚችለውን ቅጣት በተመለከተ የራሳቸውን ዝግጅት ማድረግ እንዳለባቸው ግልጽ ነው እና ያንን ተከትሎም ደግሞ ተጫዋቾችን ማስፈረማቸው አንድ የተመለከትነው ነገር ነው። በጣም የሚገርመውና ጥሩ ነገር ደግሞ ቶሎ የወሰኗቸው ውሳኔዎች ናቸው። እንደገና ያስፈረሟቸው ተጫዋቾችም ደግሞ በጣም ትልልቅ አቅም ያላቸው ተጫዋቾች ናቸው እና አንድም ይህንን የተበላሸውን የውድድር ዓመት ማስተካከል የሚቻልበት እድል ካለ ያንን ለመሞከር በጣም ጥሩ የሆነ ውሳኔ ወስነዋል ብዬ ነው ማስበው እነዛን ተጫዋቾች በማስፈረም። ሁለትም ደግሞ ወደፊት የሚመጣውን ነገር ወይንም እየመጣ ያለውን ነገር በመመልከትም ለዛ መፍትሄ የሚሆን ነገር መስጠት የሚጠበቅ ነው ከአንድ ክለብ እና ይሄ አንድ አብሮ መታየት ያለበትና ጥሩ ውሳኔ እየወሰኑ እንደሆነ የሚያሳይ ይመስለኛል በእኔ በኩል።
እና ይሄንን ጉዳይ ግን ታዲያ ለኖርዌያዊው ጆን አርነ ሪሰ ጠይቀውት ነበረ እና ያንን Goal.com እንዳለ ይዞት ወጥቶ ነው በዚህ ጉዳይ ላይ የሰጠውን ሀሳብ። ለምሳሌ እሱ የሚለው ምንድነው? ጆን አርነ ሪሰ if ማንቸስተር ሲቲ የሚወርድ ከሆነ፣ ወደ ሻምፒዮንሺፕ ደረጃ ለመውረድ የሚገደድ ከሆነ በጣም በጣም ብዙ ተጫዋቾች ክለቡን ይለቃሉ ብዬ አስባለሁ የሚል ሀሳብ ነው የሰጠው። እና በዚህ ሁኔታ ላይ ለእኔ የሚሰማኝ፣ ለእኔ የሚሰጠኝ ስሜት እንዴት እንደዚህ ያለ ሁኔታ ውስጥ የሚገኘው ማንቸስተር ሲቲ ለሃላንድ የ10 ዓመት ኮንትራት ሊሰጠው እንደቻለ ለእኔ ለራሴ አልገባኝም የሚል አስተያየትን ነው የሰጠው። እና ሃላንድ ብቻ ሳይሆን የእሱ ቤተሰቦች፣ የእሱ agent ኦች ወይም ወኪሎቹ፣ አጠቃላይ ክለቡ በሆነ መንገድ አንድ ያዋጣል ብለው የሚያምኑበትን ነገር እያደረጉ እንደሆነ ነበር የሚሰማኝ የሚል አስተያየቱን ሰጥተዋል። እንግዲህ አሁን በዘንድሮ የውድድር ዓመት የማንቸስተር ሲቲ እንቅስቃሴ፣ የማንቸስተር ሲቲ ውጤት ጥሩ አለመሆኑን እንደዚሁ ለማስታወስ ለማንሳት ጥረት ያደርግና ጆን አርነ ሪሰ እንግዲህ አሁን በዘንድሮ የውድድር ዓመት የተበላሸውን ነገር ለማካካስ በሚደረገው ጥረት እንዲህ ያሉ sanction ኦች የሚመጡ ከሆነ፣ ቅጣቶች የሚመጡ ከሆነ ማንቸስተር ሲቲን በእጅጉ በጣም በእጅጉ ይጎዳዋል። ነገር ግን ወደ ታች የሚወርዱ ከሆነ በአብዛኛው በወጣት ተጫዋቾች መጠቀም ለማንቸስተር ሲቲ የሚሻል መሆኑን፣ ያንን ቢያደርግም ወደ ላይ መምጣት እንደማይቸግረው፣ ወደ ፕሪሚየር ሊግ ተመልሶ ለመምጣት እንደማያዳግተው ነው እየገለጸ ያለው። ከዛ በኋላ ጋዜጠኛው እንደገና ፕሬስ አረገው ወይም በደንብ አጥብቆ ጠየቀው። ማንን? ጆን አርነ ሪሰን ማለት ነው። ሲጠይቀው ምንድን ነው የሚለው? እውነት ለመናገር ይህንን የ10 ዓመት ኮንትራቱን ሃላንድ ያከብራል ወይ ወይም ለማክበር ይገደዳል ወይ ብሎ በሚጠይቀው ሰዓት ላይ ነው እንግዲህ በሚመጡት በክሱ ውጤቶች ላይ የሚመሰረት፣ እዛ ላይ የሚንጠለጠል እንደሆነ ነው የሚሰማኝ የሚል አስተያየቱን ሰጥቷል። ስለዚህ በማንቸስተር ሲቲ ላይ የተፈጠረው ክስና የክሱ ውጤት የሃላንድና የማንቸስተር ሲቲን አብሮ የመቆየትና ያለመቆየት ጉዳይ ይወስነዋል። ነገር ግን እኔ የማስበው ይሄንን deal ሲፈርም ወይም የ10 ዓመቱን ኮንትራት በሚፈርምበት ጊዜ የማንቸስተር ሲቲን ሁኔታ ከግምቱ ሳያስገባ ይፈርማል ብዬ አላስብም ነው የሚለው። አዳዲስ ተጫዋቾችንም ሲያስፈርም አዳዲሶቹም ተጫዋቾች በወኪላቸው በኩል እንደነዚህ ያሉ ነገሮች ላይ ጥንቃቄ ያደርጋሉ። ጥንቃቄ ሲያደርጉ የእነሱም career እንዳይጎዳ ስለሚፈለግ ማለት ነው። ስለዚህ እንደዚህ አይነት ነገሮችን ሲያደርጉ clause ኦች ናቸው የምታስገቢው። እንዲህ የሚሆን ከሆነ ግን ወደ ፈለኩበት እሄዳለሁ፣ እንዲህ የሚያጋጥም ከሆነ ግን ወደ ፈለኩበት እሄዳለሁ የሚል ክለቡ ጋራ ስምምነት የምትደርሽበት፣ ያው ስምምነትሽ አደባባይ ላይ እኮ አይወጣም። ነገር ግን ማንቸስተር ሲቲ ወደ ሻምፒዮንሺፕ ደረጃ ዝቅ ብሎ ለመጫወት የሚገደድ ከሆነ አብሬ ለመውረድ አልገደድም የሚል አንቀጽ እንዲገባላቸው ሊያደርጉ ይችላሉ የሚል ሀሳብ ነው የሰጠውና ሀላንድም እንደነዚህ ያሉ ጥንቃቄዎችን ያደርጋሉ። ግን በእርግጠኝነት ሀላንድና ማንቸስተር ሲቲ ኮንትራት መካከል ምን አይነት clause ኦች እንዳሉ አላውቅም የሚል አስተያየት ነው የሰጠው። እንደነዚህ ያሉ ማረጋገጫዎችን ባያገኝ ኖሮ ግን የ10 ዓመት ኮንትራት ለማንቸስተር ሲቲ ይፈርማል ብዬ አላስብም ነው። አሁን የሚባለው የነጥብ ቅነሳ ማንቸስተር ሲቲን የሚያጋጥመው ከሆነ ወደታች ዝቅ ይላል። ያንን ተከትሎ ወደ ታች ይወርዳል ብዬ አብሮ አላስብም ነው የሚለው እሱ። እንደነዚህ ያሉ ውሳኔዎች ግን personal ናቸው። ለምሳሌ በካልቺዮፖሊ የሚባል ቅሌት ነበር አይደለም? በጣሊያን የነበረ ጊዜ እኮ እነ ጂያንሉጂ ቡፎን ከዩቬንቱስ ጋር አብረው ወርደዋል። አብረው ወርደው እንደገና አብረው ወደ ሴሪኤው ተመልሰዋል። የዩቬንቱስ ደጋፊዎች ለጂያንሉጂ ቡፎን እና በወቅቱ በዛን ጊዜ የዩቬንቱስ ቅሌት ተብሎ ምናምን በሚባልበት ሰዓት ላይ አብረው የወረዱ የዩቬንቱስ ተጫዋቾች በጣም ትልቅ ክብር ይሰጣቸዋል በዩቬንቱስ ደጋፊዎች እስካሁንም ድረስ። በክለቡ የፈተና ወቅት ጥለውን አልሄዱም ነው ቁም ነገሩ። በክለቡ የችግር የመከራ ጊዜ ፊታቸውን አላዞሩብንም ነው። አይ በቃ እናንተ የምትወርዱ ከሆነ እኛ ክለብ እንፈልግ ብለው በጣም ብዙ ክለቦች የዩቬንቱስን ተጫዋቾች ለመቀራመት፣ ዩቬንቱስ እድል አልነበረውማ። እነዚህ ልጆች ቶሎ ቶሎ ሸጥ ሸጥ አድርጎ መትረፍ ነው ያለበት ገንዘቡን። ስለዚህ እንደዛ ሲያደርግ አብረው ቆይተው አብረው ወደ ጣሊያን ሴሪ ከዩቬንቱስ ጋር የተመለሱና ለክለቡ ያላቸውን ታማኝነት ያሳዩ አሉ። እንዲህ ያለውን ታማኝነት ጂያንሉዊጂ ቡፎን ቢያሳይ ይገርማል ወይ? እንዲህ ያለውን ታማኝነት ያሳዩ ከልጅነት ጀምሮ የዩቬንቱስ የነበሩ ተጫዋቾች ያንን ቢያደርጉትና ሃላንድ ለማንቸስተር ሲቲ ይህንን ለማድረግ ይመጣዋል ወይ ነው። ገብቶሻል አይደል?
አዎ ገብቶኛል። አንዳንድ የምናውቃቸው ተጫዋቾች አሉ ለክለባቸው ያላቸው ታማኝነት በጣም ትልቅ የሆነ፣ ግን እነዛ ተጫዋቾች ገና ከመሰረታቸው ጀምሮ ከዛ ክለብ ጋራ ያላቸው ቁርኝት በጣም የተሳሰረና ትልቅ የሆነ ነው እና ሀላንድን በዛ አይነት ነገር ማሰብ ትንሽ የሚከብድ ይመስለኛል እኔም ሳስበው። ግን አሁን ማንቸስተር ሲቲ 100 ነጥብ የሚቀነስበት ከሆነ በምን አካሄድ ነው የሚቀነስበት የሚለው ነው አሁን እኔ እንደውም እያሰብኩት የነበረው እና እሱን ነው። እንዴት አድርጎ ነው 100 ነጥብ፣ እንዴት አንዴ 10 ምናምን እየቀነሱ ነው አካሄዱ? ተመጠዋል እሱስ እኮ ይወርዳል እኮ አይሞላማ ብዬ ነው።
እኮ ይወርዳላ። ለዛ እኮ ከሚቀጥለውም ደግሞ ይቀነሳል። እውነቴን እኮ ነው።
ከባድ ነው።
ግን አሁን ትልቁ ነገር ምንድን ነው? ማንቸስተር ሲቲ በማንቸስተር ሲቲ እምነት፣ አሁን ይሄ መረጃ አለን የሚሉ ሰዎች ግምት ነው። በማንቸስተር ሲቲ እምነት ደግሞ በዚህ በ Financial Fair Play በተመሰረተብን ክስ ላይ የከፋ ጉዳት ያጋጥመናል ብለው አያስቡም። ግን ዋነኛው እምነታቸው ምንም አይነት ቅጣት ይምጣ፣ 100 ነጥብ የሚቀነስ፣ 70 ነጥብ የሚቀነስ፣ ምንም ይደረግ፣ ወደ ታች ወርዳችሁ ትጫወታላችሁ ምንባል፣ የዝውውር እገዳም ይጣልብን፣ ምንም ይደረግ ምን ግን ይግባኝ እንጠይቃለን ነው እነሱ እየተማመኑ ያሉት። By the way በይግባኝ ነገሩን እንደገና ለማስኬድ ጥረት እናደርጋለን ነው። አንዳንዴ እኮ ይሄኛው ተፈጻሚ መሆን የሚችል ነው። በሰው ላይ የሚፈረድ ፍርድ አለ አይደል? አሁን ገብቶ ማንም ሰው ጉግል ቢያደርግ ሊነግረን የሚችለው አንደኛው ነገር ምንድን ነው? በሰው ልጅ ላይ የተጣለ ከፍተኛው የረጅም ዓመት የእስር ውሳኔ፣ የእስር ፍርድ ስንት ዓመት የተፈረደ ይመስልሻል? 141,078 ዓመት ይላል እኮ። አንዲት ሴት ላይ የተፈረደ ነው። ከዛ ውጪ 700 ዓመት፣ 600 ዓመት ምናምን ማለት እኮ ነው። 2023 ላይ ጭምር 700 ምናምን ዓመት ተፈርዷል። እንግዲህ ምንድን ነው አሁን ይሄ የሚሰጠው? እንደ የጥፋቱን መጠን ለማሳየት ነው የሚመስለኝ አይደል?
ነው እንጂ ይታወቃል እኮ አንድ ሰው 1000 ምናምን ዓመት እንደማይኖር ይታወቃል።
700 ዓመት
እንደማይኖርም ይታወቃል።
ግን ለተበዳዩ በደልህ
በቃ ያን ያክል ነው። አዎ በጣም።
ግን ምን ይፈጥርብሻል? Satisfy ያደርጋል።
በዛ ቦታ ላይ መሆን ይጠይቃል ይመስለኛል አይደል? በተበዳይ ቦታ ላይ መሆን ይጠይቃል። ወይም ያ ሰው ምን አድርጎ ነው የሚለውን ማወቅ የሚጠይቅ ይመስለኛል። ግን አካሄዱን ስንመለከተው ግን ይሄ ፍትህን ለማስፈን ወይንም ደግሞ የበደሉን ጥጋው ለማሳየትም ይሆናል ብዬ ነው እኔ የማስበው እንጂ obvious ነው 700ም 400ም 1000ም ዓመት የሚኖርበት ዓለም አይደለም አሁን ባለው ሁኔታ ለማለት ነው።
የበደልህን
ስለዚህ የማንቸስተር ሲቲ ትልቁ አነጋጋሪ ጉዳይ አሁን ማንቸስተር ሲቲ እያደረገ የሚገኘው ቅድመ ዝግጅት ከክሱ ውሳኔ በፊት የሚል ነው እና ይሄ በትክክል ማንቸስተር ሲቲ አውቆት እየተዘጋጀበት ያለው ነገር ነው ወይንስ ደግሞ እንዲሁ ራሱን ለማጠናከር የወሰዳቸው የተጫዋች የማስፈረም ሂደቶች ናቸው የሚለውንም አብረን ስንመለከት ቆይተናል። ለማንኛውም ጊዜ ይፈልጋል፣ ግን ትልቅ የሚያነጋግር ጉዳይ ሆኗል።
ስንት ነጥብ ነው ያለው አሁን?
ልትቀንስለት ነው። አሁን 44 ነው። አሁን 44 ነው።
56 ገና አለበት ማለት
ነው። እና ከባድ ነው፣ ግን ከባድ ነው። ከዛሬ ጨዋታ በፊት እንግዲህ ምን ነገሮች ይሰማሉ የሚለው የሚጠበቅ ነው። ግን ዛሬ ከቶተንሃም ጋር
በነገራችን ላይ የውሳኔው መስጫ ጊዜ እየቀረበ ነው። እሺ፣ ከቶተንሃም ጋር ወዳለው አያይዘን እናንሳ።
አዎ፣ ዛሬ ከቶተንሃም ጋር የሚያደርገው ጨዋታ በጣም አሪፍ ይሆናል ተብሎ እየተገለጸ ነው።
እያንሰራራ ነው።
ቶትናም እያንሰራራ ነው። በዛ ላይ ደግሞ በአንጄ ፖስቴኮግሉም የተናገሩት ነገር ነበር። በነገራችን ላይ ቶትናም ማንቸስተር ሲቲን አሸንፎት ነበር እኮ በመጀመሪያው ጨዋታ 4-0 በሆነ ውጤት ኢትሃድ ላይ ነበር ያሸነፈው። ከዛ በኋላ እንደገና ደግሞ ከሊግ ካፕ ውድድርም ማንቸስተር ሲቲን በማስወጣትም ቶትናም አሸንፏል እና አሁንም ደግሞ በድጋሚ ቶትናምን ማሸነፍ እንፈልጋ ያኛውን ድላችንን መድገም ነው የምንፈልገው የሚል አስተያየት ነው በቶተንሃም በኩል እየተሰጠ የሚገኘው። በተለይ በቶተንሃም በኩል አንተ እንዳልከው የማንሰራራት ነገሮች እየተመለከተ ነው። ያለፉትን ሶስት የሊግ ጨዋታዎች ቶትናም ሆትስፐር አሸንፏል። በእርግጥ አሁን 12ኛ ደረጃ ላይ ነው የሚገኘው፣ 33 ነጥቦችን ነው የሰበሰበው። ግን ደግሞ ቀጣይ የሚደረጉ ጨዋታዎችን ለማሸነፍ ተጫዋቾቹ የተሻለ ብቃት ላይ እንዳሉ እየተመለከትን ነው ባለፉት በተከታታይ ባደረጓቸው ጨዋታዎች። ስለዚህ በጣም challenge ያለው ጨዋታ ነው ከሲቲ ጋር የምናደርገው፣ ግን ደግሞ ይህንን ጨዋታ ለማሸነፍ የተለየ ጥረት እናደርጋለን። ማንቸስተር ሲቲ ማለት በጣም የሚገርም ክለብ ነው ብለው ተናግረዋል። ከሚገርም ወይንም ከትልቅ ማናጀር ጋራ፣ ነገር ግን አሁንም ቢሆን ትልልቅ ተጫዋቾች ያሉት ሜዳ ላይ ጨዋታዎችን ማሸነፍ የሚችል እንደሆነ እናውቃለን። ስለዚህ ቀላል ተጋጣሚ ነው ብለን የምንወስደው አይደለም። ማንቸስተር ሲቲ ትልቅ ትግል ነው የሚጠብቀን። ያንን ትግል ደግሞ በአሸናፊነት ለመወጣት ነው ጥረት የምናደርገው የሚል አስተያየታቸውን በቶትናም በኩል አንጄ ፖስቴኮግሉ ተሰጥተዋል። ማንቸስተር ሲቲ አሁን እየተሰጠ የሚገኘው አስተያየት አራት ውስጥ ለመግባት ጥረት የሚያደርግ ክለብ ሆኗል። አራተኛ ሆኖ መጨረስን እንደ ትልቅ ውጤት ነው ለማንቸስተር ሲቲ በዘንድሮ የውድድር ዓመት። ትላንትና ቸልሲ ጨዋታውን ስላሸነፈ አሁን ባለው ሁኔታ አራተኛ ደረጃ ላይ የሚገኘው ቸልሲ ነው። ግን ማንቸስተር ሲቲ ዛሬ ቶትናምን ደግሞ የሚያሸንፍ ከሆነ አሁን 44 ነጥብ ስለሆነ ያለው 47 ነጥብ ላይ ይደርስና እንደገና አራተኛ ደረጃ ላይ የሚቀመጥበትን እድል ይፈጥራል ማለት ነው። ቢያንስ ቢያንስ በሚቀጥለው የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊነቱን ቦታ ይዞ ለማረጋገጥ ከዚህ በኋላ በማንቸስተር ሲቲ በኩል የሚደረጉ ጨዋታዎች በሙሉ የተለየ ትኩረት የሚሰጣቸው ናቸው። ስለዚህ በዛሬው ጨዋታ ላይ በጣም ጥሩ እንቅስቃሴ ይታያል ተብሎ ነው የሚጠበቀው። በቶትናም በኩልም ብዙ ጊዜ ያው ክፍት ጨዋታ ነው የሚኖረው ቶትናምን በተመለከተ። ስለዚህ በመጀመሪያው ጨዋታም ላይ በተለይ በመልሶ ማጥቃት ማንቸስተር ሲቲን ምን ያክል እንደፈተኑት ስለምናስታውስ ያንን ነገር መልሰው ሊደግሙ ይችላሉ። እንደ ማዲሰን፣ ሰን ሁንግሚን ያሉ ተጫዋቾች ደግሞ ጥሩ ብቃት ላይ የሚገኙበት ጊዜ ስለሆነ አሁን ቶትናም በጣም ጥሩ የሚያዝናና ጨዋታንም ስለሚከተል ለተመልካች የሚያተርፍበት ጨዋታ ይሆናል ብዬ ነው።
አይ ምንም ጥያቄ የለውም። ዘንድሮ ደግሞ በፕሪሚየር ሊጉ በመልሶ ማጥቃት፣ በፈጣን መልሶ ማጥቃት የሚቆጠሩ ጎሎች ብዛት ከዚህ በፊት የፕሪሚየር ሊግ ታሪክ አንጻር ሪከርድ እየሆነ ነው። ብዙ ጎሎች በፈጣን መልሶ ማጥቃት እየተመዘገቡ ይገኛሉ። ስለዚህ ማንቸስተር ሲቲ የሮብ ምሽት አይመስሉም ጨዋታዎቹ ዛሬ አይደለ?
ትልልቅ ጨዋታዎች ናቸው ያሉት።
የምንመኛቸው ናቸው። ማንቸስተር ሲቲ ከቶተንሃም፣ ሊቨርፑል ከኒውካስል ዩናይትድ፣ ኖቲንግሃም ፎረስት ከአርሰናል፣ ማንቸስተር ዩናይትድ ከኢፕስዊች ታውን ጋራ የሚያደርጓቸው ጨዋታዎች አሉ። 5:15 ላይ የሚጀምረው የሊቨርፑልና የኒውካስል ዩናይትድ ጨዋታ ነው እንጂ ሌሎቹ በሙሉ 4 ሰዓት ከ30 ላይ ይጀምራሉ። በጣም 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 በጉጉት የሚጠበቁ ጨዋታዎች ናቸው። ሁሉንም እንግዲህ በተመለከተ የተለያዩ መረጃዎችን እየሰጠን እስከ ጨዋታው የምናዳርሳችሁ መሆኑን በዚሁ አጋጣሚ ማረጋገጥ እንወዳለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.